በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ቆሞስ አባ መዓዛ ክርስቶስ የቤተ መቅደሳችን አስተዳዳሪ፣ የሁላችን አባት የተከበሩ አባታችን ቀሲስ ወንድወሰን፣ ወንድሞቼ ዲያቆናት፣ በክርስቶስ ኢየሱስ ዘመዶች የምትሆኑ የእግዚአብሔር ልጆች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እስከ መስቀል ሞት ድረስ በወደደንና ባፈቀረን በአንዱ በእግዚአብሔር ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን አደራችሁ? አሜን። በመንገዳችን ሁሉ እየቀደመ መንገዳችን ሁሉ ያቀናልን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ያለፈው ዘመን ይበቃችኋል። ቅዱስ ጴጥሮስ መልእክት ምዕራፍ 4 ቁጥር 3። ግሩም የሆነው አምላካችን እግዚአብሔር ለእኔ ለአገልጋዩ የምናገርበትን አንደበት ለእናንተም ለልጆቹ የምትሰሙበትን ልቦና ይሰጣችሁ ዘንድ የእሱ መልካም ፈቃድ ይሁን። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላምና በጤና በሕይወት ጠብቆ አሻገራችሁ አሻገረን። ያለፈው ዘመን ይበቃችኋል። እሺ፣ እግዚአብሔር አባታችን፣ እግዚአብሔር እረኛችን፣ ቸሩ ጌታችን ዛሬ ደግሞ አዲስ ዘመን፣ አዲስ ቀን፣ አዲስ ማለዳ ሰጥቶናል። ክብር ለስሙ ይሁን። ቅዱስ ጴጥሮስ ለአማኞች ወይም ደግሞ ከክርስትና ጠባይ ላፈነገጡት፣ የነሱ ባህሪና የነሱ ጠባይ ላልሆነው፣ በእነሱ ላይ ጎልቶ ለታየው ነገር ሲመክራቸው ያለፈው ዘመን ይበቃችኋል ብሏል። ብዙ ያለፈ ዘመን አለ። ብዙ ጊዜ ያለፈውን እንደ አሮጌ እየቆጠርን አዲሱን በደስታ ብቻ የመቀበል ልማድ እንጂ ባለፉት ዘመናት እንደ እግዚአብሔር ሐሳብ እንደ ወንጌሉ ቃል እግዚአብሔርን በማስደሰት እንደ ኢየሱስ ክርስቶስ ቅዱስ ወንጌል ፍቃድ ኖሬያለሁ የሚለውን የመገምገም ጠባያችን ያነሰ ነው። ቸሩ እግዚአብሔር ዓመታቶቹ ከቶ የማያልቁበት በቸርነቱ ዘመናትን የሚያቀናጅ፣ ዘመናትን ውብ ያደረገ፣ ዘመናት ሲያረጁ እሱ የማያረጅ እግዚአብሔር ዕድሜ ለንስሐ ሲሰጠን የእኛ ፕሮግራም ወደ እግዚአብሔርና ወደ ቃሉ ከመመለስ ይልቅ ከሰማይ ባለው ሕይወታችን ላይ ተደላድሎ ስለመኖር ፕሮግራም የማውጣት ነው። ያም መንገዳችን ልክ እንዳልሆነ ቅዱስ ጴጥሮስ ያለፈው ዘመን ይበቃችኋል፣ 80፣ 60፣ 70፣ 50፣ 40፣ 20፣ 10 የኖራችሁበት ያለፈው ያ ዘመን ይበቃል። ያለፈ የተባለው ምን የተሰራበት ዘመን ይሆን? መቼስ ወንጌል የሰበካችሁበት ያለፈው ዘመን ይበቃል አንባልም። ቅዱስ ሥጋውን ክቡር ደሙን የተቀበላችሁበት ያለፈው ዘመን ይበቃችኋል ተብለንም አንመከርም። እየዘመራችሁ፣ እየሰገዳችሁ፣ እየጾማችሁ ይህን ዓለም ንቃችሁ እና ተጸይፋችሁ የሚመጣውን ዓለም ተስፋ አድርጋችሁ የኖራችሁበት ያ ያለፈው ዘመን ይበቃችኋል አንባልም። በቅድስናና በንጽህና በክርስቶስ ኢየሱስ እግዚአብሔርን በመምሰል የኖራችሁበት ያ ያለፈው ዘመን ይበቃል አንባልም። በእርቅና በሰላም በአንድነትና በመዋደድ በመከባበር የኖራችሁበት ያ ያለፈው ዘመን ይበቃችኋል አንባልም። ምክንያቱም እሱ መልካም ስለሆነ ያ ዘመን ይብዛላችሁ የሚል ቡራኬ ነው የሚያስፈልገን። እሱ ደግ ስለሆነ፣ እሱ ደስ የሚያሰኝ ስለሆነ ያ ውብ የሆነው ከሰማይ በታች ባለው ሕይወታችሁ በክርስቶስ ኢየሱስ እግዚአብሔርን እየመሰላችሁ የኖራችሁበት ዘመን ይብዛላችሁ የሚል ቡራኬ እንጂ ይብቃችሁ አንባልም። ስለዚህ አንድ ያጎደልነው ነገር ስላለ ያ ዘመን ያ ወራት ይብቃችሁ ይላል መንፈስ ቅዱስ። ዛሬ እዚህ ላለን ከዚህ ውጭ ላለን ሁሉ ያ ዘመን ይብቃችሁ። የቱ ዘመን? ያ ያለፈው ዘመን፣ ክፉና መልካም ተሰርቶበት ያለፈው፣ በይበልጥ ክፉ ተሰርቶበት ያለፈው፣ ይህ ሁሉ የተከናወነበት ይበቃል ነው ቅዱስ ጴጥሮስ የሚለው። ምንድን ነው? ይበቃል። ዛሬ መንፈስ ቅዱስ ይበቃችኋል እያለ ነው። ምን ያደረግንበት የክርስቲያኖች የክርስትና ወይም ደግሞ የወንጌልን ፍቃድ ያደረግንበት ያ ዘመን ሳይሆን እንደ እግዚአብሔር ቃልና እንደ ወንጌሉ እንደ ክርስቶስ ኢየሱስ ትምህርት ያልኖራችሁበት የእናንተ ጠባይ ያልሆነውን ኑሮ የተለማመዳችሁበት ያ ዘመን ይበቃችኋል ይልና ሐዋርያው የአሕዛብን ፍቃድ ያደረጋችሁበት። የማንን ፍቃድ? እናንተ ክርስቲያኖች ናችሁ። እናንተ በወልድ ክርስቲያን የተባላችሁ፣ በከበረው በክርስቶስ ኢየሱስ ደም የተገዛችሁ፣ ከአሕዛብ ጠባይና ልማድ ርቃችሁ ለርስቱ የተለያችሁ ቅዱስ ሕዝብ ናችሁ። ነገር ግን የማንን ፍቃድ ነው ያደረጋችሁት? የአሕዛብን፣ የማያምኑትን፣ ክርስቶስ ኢየሱስን ያልተቀበሉትን፣ በሥጋ ፍቃድ የሚኖሩትን ከጠባያችሁ፣ ከባህሪያችሁ፣ ካናኗሯችሁ ውጭ የሆነውን የኖራችሁበት ምን አይነት ኑሮ ነው? የአሕዛብ ኑሮ፣ የአሕዛብ ጠባይ ኑሮ ከክርስትና ውጭ የሆነ ነው። ይህንን ለማግኘት ገላትያ 5 ከቁጥር 22 ላይ መመልከት ይቻላል። በሥጋ ኑሮ የሥጋን ነገር በመስራት የኖራችሁበት ያ ያለፈው ዘመን ይበቃል። ምን አይነት ኑሮ ስንል ይበቃል የተባለው ምኑ ነው ብለን ስንመረምር በመዳራት፣ በሥጋ ምኞት፣ በስካር፣ በዘፈን፣ ያለ ልክ በመጠጣት፣ ነውር ባለበት ጣዖት ማምለክ የተመላለሳችሁበት ያ ዘመን አሁን ራስን መገምገም ነው። አዲስ ዘመን መጥቷል ብሎ በስካር ከተመላለሳችሁ አሮጌ ዘመን ነው። በመዳራት ከተመላለሳችሁ አሮጌ ዘመን ነው። በዘፈን ከተመላለሳችሁ አሮጌ ዘመን ነው። እሱም እንደውም የአሕዛብ ፍቃድ ነው። ከእግዚአብሔር ይልቅ ለተቀረጸ ምስል ለሰው እጅ ሥራ ከሰገዳችሁ እሱ ጣዖት አምልኮ ያለፈ ዘመናችሁ ነው። በእርቅና በሰላም መኖር ካልቻላችሁ እሱ ጣዖት አምልኮ ነው። የዚህ ዘመን የክርስቲያኖች ወይም ክርስቲያን ነን የሚሉ አካላት ለእነርሱ በዱራ ሜዳ የቆመው ምስል ይቅርታ ያለማድረግ፣ ያለመዋደድ፣ ያለመስማማት፣ ያለመከባበር፣ መለያየት ነው። ይሄ ጣዖት ነው። በዚህ ካላችሁ ባሮጌ ዘመን ነው ያላችሁ። ዛሬም ይቅር ካላላችሁ ባሮጌ ዘመን ነው ያላችሁት። ክርስቲያን ሆኖ ይቅር ያለ ማለት አይችልም ሰው። ክርስቶስ ኢየሱስን የሚወድ ሰው ይቅር ላለ ማለት አይችልም። ራሱ ጠባዩ ባህሪውም አይደለም። ምክንያቱም አዲሱ ሰው በእግዚአብሔር ምሳሌ የተፈጠረው አዲሱ ሰው ባህሪው ፍቅር ብቻ ነው። ክብር ለስሙ ይሁን። ፍቅር ብቻ ነው። በደልን አይቆጥርም፣ በደልን አያውቅም፣ ቂመኛ አይደለም። አያችሁ። ስለዚህ እኛ አሁን አዲስ ዘመን አከበርን ለማለት አይቸግርም? አይቸግርም? ይቸግራል። በአሮጌ እየኖሩ ስለ አዲስ መናገር ይቸግራል። በአሮጌ ማንነት ውስጥ ቁጭ ብሎ አሁንም የአሕዛብን ፍቃድ ያደረግንበት መጽሐፉ የሚለው በመዳራት፣ በስጋ ምኞት፣ በስካር፣ ይሄ የሁላችን መገለጫ ነው። ብዙዎቻችን ሰካራሞች ነን። በዓሎቻችን የሚደምቁት በስካር ነው። በመንፈሳዊ ቅኔና በዝማሬ በጾም በጸሎት በዋይታ ሳይሆን በዓሎቻችን የሚከበሩት በጣም በስካር ነው። ይሄ ደግሞ የማን ፍቃድ ነው? አቤት፣ የማን ፍቃድ ነው? ክርስቲያኖች ይጠጣሉ እንጂ አይሰክሩም።
መጽሐፉ ጠጡ ነው አትስከሩ ግን ይላል አይደል? አዎ፣ በመጠን ኑሮም ይላል መጽሐፉ። እንደገና ደግሞ ያለ ልክ በመጠን ነውር ባለበት ጣዖት አምልኮ በዘፈን ለረጅም ዘመን የኖራችሁበት ያለፈው ዘመን ይበቃል፣ አሮጌው ዘመን ይበቃል፣ አዲሱን በንስሐ ጀምሩ ያለው ቅድም አባታችን በቅዳሴው መካከል ሲያነቡት እንደሰማችሁት የማርቆስ ወንጌል ምዕራፍ 6 ከቁጥር 14 እስከ 30 የተመዘገበው ታሪክ ዮሐንስ መጥምቅ ምንድን ነው ያለው? ያ ዘመን ይበቃል፣ የእግዚአብሔር መንግሥት ቀርባለችና አሁን አዋጁ ይሄ ነው። ዘመን ተጨመረ ልልታ አይደለም። ምን ዘመን አለ? ዘመን አልቋል። እኛ የዘመን ፍጻሜ የወደቀብንን ምን ዘመን አለን? እኛ ዘመናችን አልቋል። በኋላ እንመለከታለን የኛ ዘመን በምን እንደታጀበ። የኛ ዘመን የሚያስደስት አይደለም። የኛ ዘመን እልል የሚያስብል አይደለም። የኛ ዘመን መከራና ምጥ ማጥ ያለበት፣ የኛ ዘመን ጦርነት ያለበት፣ ረሃብ ያለበት፣ የኛ ዘመን ጉስቁልና ያለበት፣ የኛ ዘመን ያለ መዋደድ ከፍ ያለበት ዘመን ነው። ምን ዘመን አለና እንኳን አደረሳችሁ ይባላል። ልማድ ሆኖብን እንጂ ምንለው ወይ ጠቅልለኝ ነው ከዚህ ዘመን ወይ ጠቅልለኝ ነው። ዮሐንስ መጥምቅ በቅድስና በንጽህና ከአባቱ ከካህኑ ዘካርያስ ከእናቱ ከቅድስት ኤልሳቤጥ የተወለደ፣ ከሴቶች ከተወለዱት እንደሱ ያለ የሌለለት፣ የጌታን መንገድ የጠረገ ጠራጊ የተባለ፣ የንስሐን ትምህርት ያስተማረ፣ የከበረውን ምስራች የተናገረ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ እሱ ዝቅ ብሎ ኢየሱስን ከፍ ያደረገው የዮሐንስ መጥምቅ ዛሬ እንደኛ በምትዘፍን አንዲት ሴት ነው አንገቱ የተቆረጠው። ዘፋኞች የአባታችንን የዮሐንስን አንገት እንዳስቆረጥን እንድታስቡ። ዛሬም የብዙ ሰዎች አንገት ይቆረጣል በዘፈን። የብዙ ሰዎች አመለካከት ይቆረጣል ዛሬም በዘፈን። እዚህ እየዘፈንን እዚህ እየዘመርን እዚያ ከዘፈንን እኛም ጠላቶች ነን ለእግዚአብሔር። እኛ የአሕዛብን ፍቃድ ክርስቲያን ከሆን ማድረግ አንችልም። ደግሞ ብዙ ኦርቶዶክሳውያን የዘፈን መንፈስ አለባቸው። እግዚአብሔር ይህንን መንፈስ ይገስጽልን። ብዙ ትስስራችን ከዘፈን ጋር፣ ከመጠጥ ጋር፣ ከስካር ጋር፣ ከጠብ ከክርክር ጋር፣ ከቂም በቀል ጋር፣ ይሄ የሚያሳየው ወደ ክርስቶስ ኢየሱስ ወንጌል ፈቀቅ እንዳላልን ነው። እግዚአብሔር ይፈውሰን። አሜን በሉ። መጥምቅ ዮሐንስ መጥምቅ አይሆንም አለ። ጸሎቱ በሁላችን ላይ ትሁን። አይሆንም፣ የወንድምህን ሚስት እንድታገባ አልተፈቀደም። ሴትየዋ የንጉሱ አማች መሆን ትፈልግ ስለነበረ የዮሐንስን አንገት ማስቆረጥ ትፈልጋለች። ይሄ የከበረውን የእግዚአብሔርን ሰው፣ ይሄ የወንጌል ሰባኪ፣ ይሄ ብርሃን የሆነውን ሰው፣ ይሄ ወገቡን በጠፍር የታጠቀ፣ ይሄ ከሴት ያልደረሰ፣ ይሄ ወይን ጠጅ ያልጠጣ፣ ይሄ በጣም ትሕትና የሞላበት በገዢዎችና በነገስታት ፊት ምንም ፍርሃት የሌለበትን ሰው አንዲት ዘማ ለስጋ ፍቃዷ ብላ የእግዚአብሔርን ሰው አንገት ጠየቀች። ቀን ጠበቀች። የእግዚአብሔርን ሰው ለማስቆረጥ፣ የእግዚአብሔርን ሰው ለማስገረል፣ የእግዚአብሔርን ሰው ሰማዕት ለማድረግ ቀን ፈለገች። ዛሬም እንዲህ የምናደርግ ብዙ ሰዎች አለን። የእግዚአብሔርን ሰዎች የምናስገድል ቀን ጠብቀን፣ የእግዚአብሔርን ሰዎች አንገት የምናስቆርጥ። የዮሐንስ የወንድምህን ሚስት ልታገባ አልተፈቀደም፣ ይሄ ስህተት ነው ስላለ እውነተኞች የማይወደዱበት ዓለም እኮ ነው ያለነው። ይሄ ዓለም በእርግጥ ከዚህ ዓለም ምንም የለኝም ነው አይደል ያለው ጌታ ኢየሱስ። ምንም የለም ከዚህ ዓለም፣ በይበልጥ እውነት የሚባል ነገር የለም የለም። እውነትን አልቀበልም ብላ የሰቀለች ምድር እውነት እሷ ውስጥ መፈለግ አስቸጋሪ ነው። ስለዚህ ዮሐንስ እንዲህ አይሆንም ስላታሰረ ሴትየዋ ዘፈን ዘፍና በንጉሱ የልደት ቀን ንጉሱ በደስታ ሰክሮ ምን ላድርግልሽ ሲላት ምን ጠየቀች? ምን ጠየቀች? ምን እንደምትጠይቁ እግዚአብሔር ይወቅ። እንግዲህ በልደት ቀናችሁ ምንድን ነው የምትጠይቁት? በልደት ቀናችሁ በደስታችሁ ቀን ምንድን ነው የምትጠይቁት? እናንተ ታውቃላችሁ። የእግዚአብሔርን ሰው አንገት ጠየቀች። የእግዚአብሔርን ሰው ስለ ክርስቶስ ኢየሱስ ወንጌል ስለ እውነት አንገቱን ሰጠ። ዛሬ የዮሐንስን በዓል ስናከብር ዮሐንስ ለእውነት ተወልዶ ለእውነት የሞተ፣ ያውም ከኢየሱስ ክርስቶስ ቀድሞ በስጋ ተወልዶ ስለ ኢየሱስ መስክሮ ክብርና ሽልማት ይገባዋል ተብሎ ሲጠበቅ ግን በሰማዕትነት ነው ያረፈው። እቺ ዓለም ይሄ ነው ጠባይዋ። ስለዚህ መጥምቁ ዮሐንስ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ፣ ንስሐ ግቡ ያላቸው ምን ስለሆኑ ነው? ኃጢአተኞች ስለሆኑ ነው። ሰው ንስሐ ግባ የሚባለው ኃጢአተኛ በደለኛ ስለሆነ ነው። ስለዚህ በአዲሱ ዓመት የኛ ፕሮግራም ቤት መስራት፣ ልጅ መውለድ፣ መኪና መግዛት፣ መማር፣ መክበር፣ ይሄ ለሚጠቀልለው ዓለም መስራት ብቻ ሳይሆን የአሕዛብን ፍቃድ እያደረግን እንደ አሕዛብ ክርስቲያን ተብለን እንደ አሕዛብ ነው የምንኖረው እኮ እኛ። ከወገብ በላይ ታቦት፣ ከወገብ በታች ጣዖት። እዚህ ዘማሪ፣ ከተማ ዘፋኝ፣ እዚህ ቆራቢ፣ ቤታችን ዳንኪራ። እንዴ ወዴት ወዴት? ይሄ የአሕዛብ ፍቃድ ነው። ወይ ከእግዚአብሔር ወይ ከዓለም እንምረጥ እንጂ ሶስት መንገድ የለም። አያችሁ፣ እስከ መቼ በሁለት ሐሳብ ታነክሳላችሁ? እዚህ ቆራቢ እዛ ቂመኛ ነን። እዚህ ቆራቢ ክርስቶስን የምናምን እዛ ብሔርተኞች ነን። እንዴት ነው ለእኛ አዲስ ዘመን የሆነው? ምን አዲስ አለን? ሰው በዳስ እየኖረ ምን አዲስ አለን? ሰው እየተገዳደለ ምን አዲስ አለን? በብሔር እየተፋጀን ምን አዲስ አለን? ፖለቲከኞች ሆነን እኛ በአሮጌው ዘመን ነው ያለነው። የክርስቲያን ሀገር ኢትዮጵያ እርስ በርስ የሚገዳደልበት፣ አፋር ብትሄዱ ወደ 5,000፣ ትግራይ ብትሄዱ ወደ 10,000፣ ደቡብ ብትሄዱ ወደዚያ፣ መተከል ብትሄዱ ሕፃናት ድንኳን ውስጥ ሆነው ምን አዲስ ዘፈን አዲስ በዓል አለን እኛ? የቱ ነው አዲስ ለእኛ? አያችሁ ምን ያህል ከእግዚአብሔር እንደራቅን። አንድ ሰው እንኳ ወጥቶ ይቅርታ የሚል የሌለበት ምድር ግን አዲስ በዓል፣ አዲሱ ዘመን የሰላም የብልጽግና የድል ይሁንልን። ድንቄም ምቴ የቱ አዲስ ዘመን? የቱ አዲስ ዘመን? አዲሱ ዘመን የዋይታ የለቅሶ ይሁን ነው ማለት ያለብን። አዲሱ ዘመን ወደ እግዚአብሔር መመለስ ይሁንልን። አዲሱ ዘመን የመታረቅ ዘመን ይሁንልን። አዲሱ ዘመን የመፈቃቀር ዘመን ይሁንልን። አዲሱ ዘመን ከብሔርተኝነትና ከጎጠኝነት የምናመልጥበት ዘመን ይሁንልን። ዛሬም እንገዳደላለን። እኛ እዚህ አዲስ እናከብራለን፣ እዛ ደግሞ በዳስ የሚቀምሱት የሌላቸው አሉ፣ በድንኳን ያሉ አሉ፣ በጦርነት ያሉ አሉ። አዲሱ ዘመን የለም። ስለዚህ ያ የአሕዛብን ፍቃድ አሁን የአሕዛብ ፍቃድ ነው እየተገዳደልን። ቅድም ዲያቆኑ በቅዳሴው ላይ ሁል ጊዜ የምንሰማው ቃል አለ። ማንም ከወንድሙ ጋር በቁጣ እንዳይኖር አስተውሉ፣ እግዚአብሔር ያያል የባልንጀራችሁን በደል። እኛ እኮ በመደምሰስና በመደምሰስ ላይ ነው ያለነው አሁን፣ አይደለም እንዴ? ግን ክርስቲያኖች ነን። አያችሁ፣ እኛ በመደምሰስና በመደምሰስ ላይ ነው ያለነው። እኛ በኢየሱስ ስም የምንደመስሰው ኃጢአት ነው እንጂ ሰው አይደለም። በደል ነው የምንደመስሰው። ስለዚህ ክርስቲያን ቤተሰቦቼ እኛ ሁላችን በዚህ ውስጥ ነው ያለነው። የዘመን እላቂ ላይ ነው ያለነው እና በአዲሱ ዘመንና ወይም ደግሞ ቀናት ዓመቶቹ ስለማያልቁበት እግዚአብሔር እኛ እንድንመለስ ነው። ቀኖቹ በራሳቸው የሚፈጥሩት ነገር የለም። እኛ ነን የምንለወጠው። እኛ ነን ዘመኑን የምንባርከው። እኛ ነን ዘመኑን የምንቀድሰው። ቀኖቹማ አንዴ ይሁን ተብሎ ስለተፈጠሩ ጌታ ኢየሱስ መጥቶ በክብሩ ተገልጦ እስኪጠቀልላቸው ቀኖቹ ይቀጥላሉ። በዚህ ቀን ውስጥ የምንረግፍ ግን እኛ እንድንለወጥ መንፈስ ቅዱስ ይርዳን። በዚህ በተጨመረልን ዘመን ያለን እኛ የእኛ ዘመንን ይህንን መልክ ስለያዘ በንስሐ መኖር ግድ ይለናል። የእኛ ዘመን ወይም ደግሞ አሁን እንኳን አደረሳችሁ፣ እንኳን ደስ አላችሁ፣ ዘመኑ ከማቴዎስ ወደ ማርቆስ ተለውጠዋል እልል ያልንበት የእኛ ዘመን ምን እንደሚመስል ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 1 እስከ 5 ተመልከቱ። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቁ። የቱን እወቁ? ይህንን ሰዎች ራሳቸውን የሚወዱ ይሆናሉ። 19 ነገር ቅዱስ ማን ነው ጢሞቴዎስ ጽፎልናል። ጳውሎስ ለጢሞቴዎስ 19 በመጨረሻው ዘመን ያለን ሰዎች ምን አይነት ጸባይና አመለካከት እንዳለን አሁን እንሰማና ነገር እጠቀልላለሁ።
ሰዎች ራሳቸውን የሚወዱ አንድ፣ ገንዘብን የሚወዱ ሁለት፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች። ይሄ የማን ዘመን ነው? የማን ዘመን ነው እንዴ? ሰዎች ራሳቸው በጣም የሚወዱበት ዘመን ቢኖር ይሄ ነው አይደል? አዎ፣ ራስ መዋደድ እኮ ነው የሚያገዳድለን። እኔ ብቻ ልኑር፣ እኔ ብቻ ልግዛ እኮ ነው የሚያገዳድለን። ይሄ ራስ መውደድ ነው። ሌላው መኖር አይችልም ብሎ ሌላው መንካት፣ ይሄ ራስ ወዳድነት ነው። ይሄ ደግሞ የኛ ዘመን ነው አይደለም እንዴ? ነው። ገንዘብን የሚወዱ ይላል። በጣም የገንዘብ ፍቅር፣ የገንዘብ አምልኮ እኛ ላይ ነው ያለው። ይሄ ደግሞ የአሕዛብ ጸባይ ነው። ይሄንን የአሕዛብን ጸባይና ልማድ ክርስቲያኖች ወርሰውት ክርስቲያን ነን ይላሉ። ኑሯቸው ግን የአሕዛብ ነው። ሕይወታቸው ግን የአሕዛብ ነው። ቤታቸው ግን የአሕዛብ ነው። ስለዚህ ይሄ ይሆናል። ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች። በጣም ተሳዳቢዎች ነን አይደል? አይደለን? አይደለን እንዴ? ጠቅላላ እኮ መገናኛ ብዙሃን ወይም ደግሞ social media የሚባለው ስድብ እኮ ነው ታውቃላችሁ። እግዚአብሔር እሱን የሚያይ ሁሉም አይመስለንም ስንሳደብ አይደለም። ጠቅላላ ሰው ተሳዳቢ ነው። ትልልቅ ማዕተብ ያለው የእመቤቴን ስዕል አስቀምጦ መስቀል አስቀምጦ ሙልጭ አድርጎ ይሰድብና ቸር ወሬ ያሰማን ይላል። ምን ቸር ወሬ ይሰማል? አሁን እዚህ ከስድቡ ሲያልቅ በኋላ ቸር ወሬ ያሰማል። አያችሁ፣ ጥሩ ክርስቲያን ነው ብላችሁ የገባችሁ ሰው ይሄ ነው። አንዴ አንዴ ሲዳሞ ጳጳስ አቡነ በርተሎሜዎስ የሚባሉ አስታውሳለሁ። ሰውየው ክስ ሄደና ተጣልተው ነው እንግዲህ ቤተክርስቲያን ውስጥ ተጣልተው ነው እና ክስ ሄዱ። እሳቸው ጋር መጡና ደብዳቤ ሊያነብ ተነሳ። መምሬ እርገጤን መምሬ አያሌው ሲከሰው ማለት ነው እንግዲህ እና እያነበቡ በስመ አብ ወወልድ ወመንፈስ ቅዱስ ብሎ ሲጀምሩ አቁም አሉ አቡነ በርተሎሜዎስ። በስመ አብ ብሎ ክስ የለም። በስመ አብ ብሎ ምን የለም? ክስ የለም። በስመ አብ ብሎ ስድብ የለም። ነውር ነው ይሄ። ክርስቲያን አይሳደብም። አሁን እኛ ክርስቲያኖች ስድብን እንደ ውሃ ግጥም አድርገን እኮ ይጠጣሉ። ግጥም አድርገን እንደው እግዚአብሔር ይፈውሰን። ተሳዳቢዎች ይሆናሉ፣ ለወላጆቻቸው የማይታዘዙ። ይሄ የማን ዘመን ነው? የተቀበልነው አዲሱ ዘመን ሰዎች ነው። ለወላጆቻቸው የማይታዘዙ የማያመሰግኑ፣ ደግሞ ምስጋና የሚባል በአፋቸው የሌለ። ትናንት በጃንሆይ ጊዜ በግ በ2 ብር ገዝተው ቆዳ በ2 ብር ሽጠው ማጉረምረም፣ ዛሬ በግ በ5,000 ገዝተው 5,000 ቆዳውን ሽጠው ማጉረምረም፣ ምስጋና የሚባል የተነጠቁ። አያችሁ፣ ያንንም ዘመን ይረግማሉ፣ የዚህኛውንም ትውልድ ይረግማሉ። የሚቀጥለውን ደግሞ እግዚአብሔር ያውቃል። እንግዲህ ምን ያሉ እንደዛ እንግዲህ እሱ ነው የሚያውቀው። ለወላጆቻቸው የማይታዘዙ የማያመሰግኑ ቅድስና የሌላቸው። ሌላው ከባዱ የዘመኑ ክርስትና ክርስቲያን ነን የሚሉ አካላት በጣም አሽቀንጥረው የጣሉት ነገር ቅድስናን ነው። ቅድስና ለእግዚአብሔር ተብሎ በሕጉ መጽሐፍ የተጻፈውን ቅድስናን ማወጅ ትተዋል። ያለፈው ዘመን ያለ ቅድስና የኖራችሁበት ያለፈው ዘመን ይበቃችኋል። በቃ ይበቃችኋል። እግዚአብሔር ቸር መሆኑን የምታውቁት በዚህ ሁሉ ነገር ውስጥ ኖራችሁ ግን ይበቃችኋል እንጂ ቀስፋችኋል አላለም። ክብር ለስሙ ይሁን። አሁንም እድል ነው የሰጠን። ክብር ለስሙ ይሁን። አሁንም ተስፋ ነው የሰጠን። እሺ እንደፈለጋችሁ ዋልጌ ሆናችሁ ኖራችኋል። ነገራችሁ ሁሉ ክርስቲያን ተብላችሁ የአሕዛብ ነው፣ እሱ ይሁን። አሁን ግን ምን ይላችኋል? አንዳንዴ ነገሩ ሲበረታብን በቃ የምትለዋለን፣ በቃ በቃ እንላለን። እስቲ እስካሁን ሆኗል፣ ግን በቃ እግዚአብሔር መንፈስ ቅዱስ በቃ ብሏችኋል። ይበቃል። የማይታዘዙ የማያመሰግን ቅድስና ፍቅር የሌላቸው፣ ልብ በሉ። ምን የሌላቸው? ፍቅር የሌላቸው። ይሄ የማን ዘመን ነው? ይሄ ዘመን እኮ ነው አይደለም እንዴ? የሚያስጨንቅ ዘመን እንደሚመጣ አወቁ ተብሏል። አሁን ምንም የምንደሰትበት ምንቧርቅበት ዘመን፣ ፍቅር የሌላቸው፣ መፋቀር አልቻልንም፣ መዋደድ አልቻልንም። ደግሞ ሰው በኃይሉ አይበረታም እንዳለች ሐና አንበረታም። መንፈስ ቅዱስ ነው የሚያግዘን። የሰላሙን ጌታ የፍቅሩን ንጉሥ ውስጣችን ስንከት ሰውን ሁሉ እንወዳለን። ሰውን ሁሉ ስንወድ ሃይማኖት አይገድበንም፣ ብሔር አይገድበንም፣ መልክ አይገድበንም፣ ስልጣን አይገድበንም። ሰው ከነዚህ ሁሉ የበላይ ነው። ይህን ታውቃላችሁ። እነዚህ ሁሉ የተፈጠሩት ለሰው ነው።
ሰው ከዚህ በላይ ነው። ስለዚህ ሰውን መውደድ ይቅር መባባል ያስፈልጋል። ፍቅር የሌላቸው እርቅን የማይሰሙ ሐሜተኞች ይላል። የመጨረሻው ዘመን ሰዎች ምንድን ናቸው? ሐሜተኞች፣ ራሳቸውን የማይገዙ ጨካኞች፣ መልካም የሆነውን የማይወዱ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ዓለማውያን ማለት ነው። ዓለማውያን ከማን ይልቅ? ይሄ ወንጌላውያንን በሚሉት ዓለም እምነት ድርጅቶች ታያላችሁ። ሄደን ከእግዚአብሔር ይልቅ ተድላን የሚወዱ ማሸብረቅ፣ ከዚህ ዓለም ገንዘብ ጋር ምንድን ነው ይሄ መመቻመች የሚወዱ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። ከባድ ነው ምኑ በዚህ ዘመን ላለን ለሁላችን። ስለዚህ አማኞች ከዚህ ከውሸት አምልኮ ወይም ከውሸት ስርዓት ወይም ደግሞ ከውሸት ትምህርት ወይም ደግሞ የአሕዛብን ፍቃድ ያደረግንበት ያ ያለፈው ዘመን ምን ይላችኋል? ይበቃቸዋል። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። ለዚህ ነው ያለፈው ዘመን ይበቃቸዋል ያለው። የአምልኮ መልክ አላቸው፣ የሚያገለግሉ ይመስላሉ፣ የሚያመልኩ ይመስላሉ፣ የእግዚአብሔርን ስም የያዙ ይመስላሉ፣ ግን ኃይሉን ክደዋል። በእነርሱ የሚገለጥ በእነርሱ የሚታይ የእግዚአብሔር ሐሳብና እቅድ የለም። ስለዚህ መጽሐፍ ምን ይላል? ያለፈው ዘመን ይበቃናል። ወገኖቼ በመጣላት፣ በመከራከር፣ በሐሜት፣ በስካር፣ በዘፈን፣ በዝሙት፣ በርኩሰት፣ ባለመዋደድ፣ በብሔርተኝነት፣ ጠባብ በሆነው ዘረኝነት ምንድን ነው የሚባል ቋንቋ አለው። እዚህ መድረክ ላይ መጠቀም አልችልም። በጣም ተራ ነገር ነው። እዚህ ውስጥ የምንኖር ሰዎች ካለን እግዚአብሔር ይፈውሰን። በአዲሱ ዘመን ይሄን አሮጌ ማንነታችንን ጌታ መንፈስ ቅዱስ ይጣልልን። ያስተማረን የመከረን የቅዱሳን አምላክ ቅዱሱ እግዚአብሔር ስሙ የተባረከ ይሁን። በአዲሱ ዘመን አዲስ ሆነን እንድንኖር ጌታ መንፈስ ቅዱስ ይርዳን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ።
ቃለ ሕይወት ያሰማልን።
አሜን። አብሮ ያሰማን።